ጾም ላይ ነኝ ምናምን፣ ገና መግባት ነው ደግሞ ያው።
እሺ፣ ቅጣት ምንድን ነው ልቀጣሽ የምችለው ባሸንፍሽ?
ደስ ያለህን።
እሺ ጂጃዬ።
ብቻ like ይሄ ቁልሃን ቅሊ ምናምን ብለኸኝ እንደ ሀቢባ mood እንዳታስይዝብኝ።
ምን?
ናይን።
ምን ምን?
እንደዛ ብለህ ቅሊ ምናምን ብለኸኝ እንትን እንዳትለኝ፣ እንዳትቀጣኝ።
ጥሪ ምንድን ነው?
እ? እንዳትቀጣኝ።
እ?
አይ በቃ ሌላ ቅጣት ትቀጣኛለህ።
አይ። Double ነው guys፣ double ነው፣ double ነው። እስቲ ቆይ፣ አይ አሸንፈን እንቅጣትና እስቲ በቅጣቱ አይነት ሊንዳዬ ግን ኧረ በጌታ እንዴ ንገሪኝ፣ ሙስሊም ነበርሽ?
እንዴ ልጅ እያየኸኝ አይደል እንዴ? መልስ ለምንድን ነው ከእኔ የምጠብቀው?
አይደለም። አሁን አሁን like I'm happy ላንቺ ሊንዳዬ፣ አሁን I'm happy ላንቺ፣ like እየጾምሽ ነው ምናምን፣ like ጥሩ ላይ ነሽ።
ማሜ መጣሽና
Okay፣ በፊት ነበርሽ ሙስሊም ነው ወይስ ክርስቲያን ሆነሽ ወደ ሙስሊም ተቀይረሽ ነው? አንድ ይሄን ብቻ።
ምን ይጠቅምሃል?
እንዲሁ ለ life sharing እኮ ነው። Life sharing ነው እህታችን።
Life sharing በሃይማኖት ዙሪያ ከሆነ በውስጥ አይሻልም ታዲያ?
ያው ሰው የሚማርበት መስሎ ከታየኝ ያው social media ላይ ስላለን ብዬ ነው ሊንዳ።
ለጆሲ።
ኧረ እንደው በመድኃኒዓለም እ?
እያሳቀኝ ነው የእውነት።
እኔ እኮ ግራ ገብቶኝ ነው። አሁን ሊንዳን አውቃታለሁ። Even ልንገራችሁ፣ even ቲክቶክ ስጀምር የዛሬ 4 ዓመት gifter ኤ ነበረች። እግዚአብሔርን ነው የምላችሁ። Like gifter ኤ ነበረች 4 ዓመት በፊት። በአካልም አግኝቻት አውቃለሁ። ቲክቶክ ላይ game ም ተጫውተን እናውቃለን ምናምን ነው በደንብ እና ምንም የእስላም ነገር አይቼብሽ አላውቅም እና ክርስቲያን ነሽ ብዬ ነው ያሰብኩት እንደኔ። So አሁን ላይ ሙስሊም ነሽ። ይሄ ምንም ጥያቄ የሌለው ነገር ነው። ካየሁት ነገር ነው የምልሽ። ሰው በፊት ምን ነበርሽ የሚለውን just ማወቅ ስለፈለኩ ነው እንጂ ሌላ ምንም አይደለም። ሊንዳ እህታችን።
በፊትም አሁንም ሙስሊም ነኝ።
በጣም አሪፍ፣ በጣም በእውነት በርቺ። Like ሃይማኖት ላይም ላይ ጠበቅ ማለቱና መልካም ነው፣ ከብዙ ነገር እንድንርቅ ያደርጋል እና ደስ ብሎኛል ሊንዳዬ።
አመሰግናለሁ።
እሺ የእኔ እናት፣ አሁን game እንጫወት። አንድ ሽቶ guys፣ One ሽቶ guys።
እውነት ነው። ያ
አንድ ሽቶ guys።
ሰው ሲፈጠር ሙስሊም ነው እንግዲህ ማል ወይ ከሙ
Let's go. Let's go. Let's go. አንድ ሽቶ፣ one perfume guys፣ speed challenge። ፍሪታዬ thank you so much። ፍሪታዬ፣ ጄጄ thank you so much። Let's go። እንቅጣት እስቲ ዛሬ እንቅጣት። እኛ ምን አገባን? እኛ ምን አገባን? እንቅጣት።
ሽቶ ስጡኝ፣ አይ ሽቶ ስጡኝ። እንዴት ነሽ ውዴ? ደህና ነኝ እሙዬ።
እንዲህ ሰላምታሽ ሁላ እኮ ተቀይሮብኝ እኮ ነው። ለዛ እኮ ነው።
አንተ እያሳፈርከኝ ነው፣ የእውነት እያሳፈርከኝ ነው።
አይደለም ሰላም ነው ሊንዳ ሲልሽ አለ አልሐምዱሊላህ ምናምን አልሽኝ እና እንዲህ በፊት እኔ ብለሽኝ አታውቂማ። ለዛ እኮ ነው።
ለመዳን አንድ ላይ ተገጣጥመን አናውቅም። እንደለመዳን ለዛ ነው።
Yeah፣ ግን ያምርብሻል። Actually ሽፍንፍን ስትል ደስ ይለኛል። Double ነው guys፣ let's go guys።
በእውነት?
በእውነት እኔ አዎ፣ ነጠላ ሽፍን ስትል ምናምን ነው like ደስ ይለኛል።
ሸፋፈን ትወዳለህ?
Let's go, double guys፣ double ነው።
እና ለምን እንደሚሸፈን ለምን እንትን እንደሚባል ጠይቀህ አታውቅም?
እስቲ ልጠይቅሽ፣ አንቺ በጣም ጥሩ ነገር አነሳሽ። አንቺ የተባረክሽ ሴት፣ እስቲ ለምንድን ነው የሚሸፈነው በእስልምና ፀጉሮች ሴቶች?
ማርያም ትሸፋፈናለች ወይም ሜሪየም ትሸፋፈናለች ወይስ ትገለጣለች? አንተ ራስህ ለምሳሌ ይኸውልህማ መጽሐፍ ቅዱስ ወይም ደግሞ ቁርአንም ቢሆን አንተ
ምን?
አንተ ስታነበው በአይምሮህ የሚሰጥህ ምስል አለ አይደለም? ማለት ከስዕል ከተቀመጠው ምናምን ከሚሳለው ምናምን ሄደህ ከምታየው በላይ ያንን ስታነባው አይምሮህ ውስጥ የሚመጣ ስዕል አለ አይደለም? ስለዚህ ያው መርየም like ተገላልጣ ወይም ምናምን የሚስል ስዕል የለውም። ስታነበው በራሱ አይደለም ስታየው ምናምን። ሰው ሴት ልጅ በመርየም ነው የምትመሰለው ወይም በማርያም ነው የምትመሰለው።
ስለዚህ እሷን እንደ አርያ ነው የምትሸፍነው።
አዎ፣ ግን እኛ ይኸውልህ ያለነው ዓለም ላይ ነው እና በጣም ብዙ ለኃጢአት ቅርብ የሆንን ሰዎች ነን ሁላችን፣ ገባህ? እና እንዴት ነው ይሄ ሰው ነን፣ በቃ እንሳሳታለን። ለመሳሳት ቅርብ ነን እንጂ ቢሆን እና like ሁልጊዜ ሴት ልጅ እንደዚህ ብትሆን ያው የመርየም ወይም የማርያም መገለጫ ነች ሴት ልጅ totally። ሴትነትን የምናውቀው በማርያም ነው ወይም በመርየም ነው። ስለዚህ ቢሆን ቆንጆ ነው። ግን ያለንባት ይቺ ዓለም በጣም ለብዙ ለሐራም ስራ ታደርገናለች። እንደዛ ነው። በነገራችን ላይ ቅጣት አለው በእስልምና። አንድ ፀጉርህ ራሱ ወጥታ እንደዚህ አንድ ፀጉርህ ብትታይ አይፈቀድም።
ስለዚህ ከዚህ በኋላ አንቺ ሁሌ ትሸፈኛለሽ?
አይ፣ እኔ ለመዳን ስለሆነ ምናምን፣ ጾም ስለሆነ ምናምን፣ ያው ሁሉም ይኸውልህ ለረመዳን ሲሆን ወይም ደግሞ ሌላ 3 ወር ይጾማል በእስልምና እና እነዛ ወራቶች ላይ አብዛኛው የእስልምና እምነት ተከታይ ሴትም ይሁን ወንድም ይሁን ይሰተላል፣ ማለት አደብ ይገዛል። ገባ? ምክንያቱም በቃ እቺ ስንት ጊዜ ስታለግ የመጣኸውን ነገር የምትለምንበት ነው። ገባህ? በቃ የምትጠይቅበት ነው እና እዚህ ሰዓት ላይ ይሰተላል። ልክ አሁን በክርስትና ቤተክርስቲያን ሲኬድ ሰው ስትል ብሎ እንደሚሄደው ቀሚስ አድርጎ ነጠላ ለብሶ ምናምን ይሄዳል አይደለም ሴቱ? ልክ እንደዛ ማለት ነው። ገባህ? ሰው አሁን ይሄ እንዴት ብዬ ላስረዳ? አይፈቀድም።
አስለጅ።
እንዴት ላስረዳ? ከበደኝ።
ሊንዳዬ፣ እሺ፣ ግን ተይው አሁን
አንድ ሰው አንድ አበባ።
አስለጅኝ።
አንድ ሰው አንድ አበባ።
Guys, come on. Everybody guys, tap tap አድርጉ እስኪ።
እና ግን አንተ እንዴት ነው አይተህ ከተመለስክ በኋላ እንዴት ይዞሃል? እንዴት እየገፋህ ነው ህይወትን?
እንዴት? ምን አይቼ?
I think ኦርቶዶክስ ምናምን ሆነሃል የሚል ነገር አይቼ ነበር። ልክ ነኝ?
አዎ፣ አይተሽ ሊሆን ይችላል። ቤተክርስቲያን ሄጄ ትምህርት
አዎ እኮ እንደዛ አይቻለሁኝ። እና እንዴት ነው ማለት አሁን ላይ እና like ይሄ አይተህ ከመጣህ በኋላ ያለው feeling ተመሳሳይ ነው?
አይተህ ከመጣህ ማለት አይቼ ከቀረህ በኋላ የሚለውን ላይ እናውራ። መጣህ ስትይ የሆነ ላይ back ያረኩ ያክል feel እያረኩ ነው እና
አዎ፣ ማለት እኔ አሁን ፕሮቴስታንት ምናምን ምናምን ነበር የማውቀው የነበረው፣ ገባክ? እና መጀመሪያ obviously ኦርቶዶክስ ነው ልትሆን የምችለው። ከዛ ግን በመሀል እንደዛ አይነት ነገር ያየው መሰለኝ እኔ። ከዛ ግን ድጋሚ ወደ ቤተክርስቲያን መተህ ምናምን አየሁኝና already back አድርገህም ቢሆን እንዴት አየኸው አንተ? እንዴት አገኘኸው?
በጣም እንደተረዳው ታውቂያለሽ ሊንዳዬ፣ አንዳንድ የውስጥ ሰላም ከገንዘብ ከዝና ምናምን የምናገኝ ይመስለን እና እዛ ላይ እንሮጣለን ሰው ስንሆን፣ ግን የውስጥ ሰላም የምታገኘው ከእግዚአብሔር ነው፣ ከኢየሱስ ክርስቶስ። የውስጥ ሰላም የሚሰጥሽ አንድና አንድ አብ ነው። የውስጥ ሰላምን የሚሰጠኝ እግዚአብሔር ኢየሱስ ክርስቶስ አብ ወልድ መንፈስ ቅዱስ እንደሆነ ሳመን የውስጤን ሰላም ያገኘሁበት በቃ ሰላም ደስተኛ የሆንኩበት ህይወት ላይ ነው ያለሁት። ይሄን 3 ወር ነው ሮዲ።
ግን በዚህ መሀል ማለት back ከማድረግ በፊት ወይም back ካለክ በኋላ እስልምናን ለማየት አልሞከርክም? ማለት ወደ ፕሮቴስታንቱ ብቻ ነው ማየት የፈለግከው፣ መሄድ የፈለግከው እና አይተክ የተመለስክበት ወይንስ ሁሉንም አይታቸው ነው ወደዛ back ያደረግከው ድጋሚ?
አዎ፣ አንድ ላያስማማ የሚችል አንድ ነገር ልንገርሽ። እኔ እስልምና እምነት ተከታይ ብዙ follower ኦች አሉኝ። እስልምና ተከታይ ብዙ ጓደኞች አሉ። እኔ social media ላይ ነው ያለሁት፣ ሙዚቃ ላይ ነው ያለሁት። ብዙ fan ኦች አሉ። የሃይማኖት ጎራ የለውም የኔ። ግን ኢየሱስ ክርስቶስ አምላክ እንደሆነ፣ ኢየሱስ ክርስቶስ ለእኔ ሲል እንደሞተ እማምን ልጅ ነው እኔ። እስልምና ጋር ግን ይሄ የለም ሊንዳዬ። ኢየሱስ ክርስቶስ ነብይ እንደሆነ፣ ኢየሱስ ክርስቶስ እንዳልሞተ እንዳረገ ነው እስልምና ጋር ይሄ። እኔ ግን እማምነው እንደ አንድ ክርስቲያን እማምነው ኢየሱስ ክርስቶስ ለእኔ ሲል ከእመቤታችን ቅድስት ድንግል ማርያም ተወልዶ ለእኔ ሲል በመስቀል ሞቶ ለእኔ ለኃጢአተኛው ያንን ማምን አንድ ክርስቲያን ነኝ። So ያ ብቻ
አዎ እኮ አሁን ያህም እኮ ትክክል ነህ ጆዬ። ግን አሁን እኔ ያልኩኝ አሁን ነው ኢየሱስ ክርስቶስ ነብይ እንደሆነ ነው በእስልምና የሚታመነው፣ ከዛ እንዳረገ ነው አልክ። ራሱን በራሱ ፈጥሮ ነው ብሎ አንተ የምታስበው?
የአብ ልጅ ነው። ስለ ስላሴ አሁን ለአንቺ ብነግርሽ ላይገባሽ ይችል ይሆናል ሊንዳዬ፣ ምክንያቱም
አየህ፣ አሁን ላይገባሽ ይችላል ሳይሆን ልታስረዳኝ ነው የምፈልገው።
እኮ ላስረዳሽ ሊንዳዬ፣ የኔ እናት፣ በክርስትና ሶስቱ ስላሴ የሚባል ነገር አለ። አብ፣ ወልድ፣ መንፈስ ቅዱስ፣ ግን አንድ አምላክ ገብቶሻል። ወልድ ይኸውልሽ፣ አብ ማንም ሊያየውም ሊዳስሰውም ማንም የማይችል ነው። ወልድ ግን ከማርያም የተወለደው ለእኛ ሲል ምድር ላይ የመጣው ወልድ ነው። እሱም አምላክ ነው። ኢየሱስ ክርስቶስ ለእኔ ሲል የሞተው ኢየሱስ ክርስቶስ መጥቶ ለእኔ ሲል ተሰቅሎ 3 ቀን ተቀብሮ ከዛ ሲነሳ ሲሄድ ግን መንፈስ ቅዱስን ለእኛ አስቀምጦልን ነው። መንፈስ ቅዱስም አምላክ ነው። So በመለኮት ዘረዝር አሁን ይሄ like ሙስሊም ስለሆንሽ አይገባሽም ያልኩት ለዛ ነው። So በመለኮት ላይ ያለች ግን አንድ አምላክ ነው ያለን። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እንላለን። ስለዚህ እኔ በዛ ማምን ሰው ነኝ። ኢየሱስ ክርስቶስ አምላክ እንደሆነ ማምን ሰው ነኝ። ኢየሱስ ክርስቶስ ለእኔ የሞተልኝ እንደሆነ ማምን ሰው ነኝ።
አሁን አየህ፣ አሁን አንተ የምትለው የአንተ አባት ለምሳሌ by knowledge ላውላ የአንተ አባት አንተን ወለደ፣ አንተ ደግሞ ልጅ ወለድክ። Yeah፣ ልክ ነኝ?
በስጋ አይምሮ ስናወራው yeah እንደዛ ነው የሚሆነው።
So የአንተ አባት አንተን ወለደህ፣ አንተ ደግሞ ልጅህን ወለድክና ልጅህ የሚጠራው በአንተ ስም ነው።
Yeah፣ በቃ በስጋ አይምሮ yeah።
የሚጠራው በአባትህ ስም ነው። ከዛ አንተን ያሳደገህ ወይም አንተን የፈጠረህ አባትህ ገስጾ አስተምሮ ምናምን አሳድጎሃል አይደለም? ልክ ነኝ? አንተም so ለልጅህ አንተ አርአያው ነክ ወይም ደግሞ ለልጅህ አንተ ምግባሩ ነክ። ስለወለድከው አባት ነህ።
በሰው በስጋ
ከአንተ በላይ የሚጠላው ከአንተ ከአባቱ በላይ የሚጠላው በአንተ አባት ነው።
Of course.
የጆሲ ልጅ ተወለደ፣ እከሌ ጆሲ፣ ከዛ ጆሲ ምናምን ነው። ያንተ አባት ከላይ ያለ እላስ ነው፣ ለአንተ እላስ ነው፣ መሰረትህ ነው። ስለዚህ አሁን ያንን ለአንተ የሰጠክ የመጀመሪያ አባትህ ስለሆነ አንተ የአባትነት feeling ለልጅህ ማሳየት የቻልከው ከአባትህ ባየኸው ነገር ነው። So ስለዚህ by knowledge ስነግርህ እንደዛ ነው። So አሁን ኢየሱስ ክርስቶስ ለእኛ ሲል ሞቷል ምናምን ስትል የፈጠረው አባት አለው አይደለም?
Of course.
ስለዚህ የፈጠረውን አባት ለምንድን ነው የማታምነው?
እሺ፣ thank you። በመጀመሪያ ሊንዳዬ፣ እያወራን ያለ ነው እኔና አንቺን ስለፈጠረን አንድ አምላክ ነው። ገብቶሻል? ሰውን የሰው ዘር በሙሉ ስለፈጠረው አምላክ ነው እንጂ ይሄ በስጋ አይምሮማ example ሊሆኑልህ አይችልም። ያንተ ልጅ ወለደ ምናምን ይሄ like በጣም ለህፃናት ለማስረዳት የምንጠቀምበት ወይ ነው።
ነገርኩህ እኮ፣ አሁን ከሱ በላይ፣ ከኢየሱስ ክርስቶስ በላይ ኢየሱስ ክርስቶስን በመርየም ውስጥ እንዲወለድ ያደረገ አንድ አምላክ አለ አይደለም?
አንድ አምላክ ነው እያልኩ አብ።
አይደለ? እሱን ነው እንጂ like የሞተልህን why የምታምንበት የምታመልክበት የሞተልህን ለምንድን ነው?
እኮ ነገርኩሽ። አምላክ ሲሆን መንፈስ ቅዱስም አለ እኮ። መንፈስ ቅዱስንም አትርሺው ሊንዳዬ። መንፈስ ቅዱስም ወልድ ኢየሱስ ክርስቶስ ሲሄድ መንፈስ ቅዱስን ልኮልን ነው ለእኛ፣ ገብሻል? So ወልድን ነው እኛ ልናይ የምንችለው፣ ኢየሱስ ክርስቶስን ነው ልናይ የምንችለው እንጂ አብንና መንፈስ ቅዱስንማ ልናይ አንችልም፣ ልንዳስስ አንችልም። ገብቶሻል? ማንም እግዚአብሔርን ያየው የለም። ይህን ታውቂያለሽ። ልናይ የምንችለው ወልድን ነው፣ ኢየሱስ ክርስቶስን ነው። ይሄ አሁን የመለኮታዊ ነገር ስለሆነ ላትረጂኝ ትችያለሽ። አንቺ አሁን በስጋ አባት አለ ልጅ በስጋ ያ በስጋ እንደዛ ነው። አባት ልጅ ከዛ ልጅ ሁሉንም ትዳስሻቸዋለሽ።
አይ በስጋ ከመጣ እኮ ይኸውልህማ ሁላችንም ይኸውልህ በዛ ሰዓት መርየምን ብትሆን ያኔ በስጋ ነው የነበረችው አይደል?
By the way ሊንዳ፣ የተረዳ ተወለደ ስትባይ ተፈጠረ ማለት አይደለም። እሺ፣ already like የነበረ ነው። Already አምላክ ነበረ። ተወለደ ስንለው ተፈጠረ አይደለም። ኢየሱስ ክርስቶስ ተፈጣሪ አይደለም፣ ፈጣሪ እንጂ። ይሄንን understand
እኮ እና ፈጣሪውን ለምንድን ነው ፈጣሪውን ያላመንከው? አንተ የተፈጠረውን ወይም የተፈጠረበትን ምክንያት ማመን ለምን ፈለግ?
መጽሐፍ ቅዱስ ላይ ያለ ቃል ነው። ይኸውልሽ ቃልም ስጋ ሆነ የሚል አለ መጽሐፍ ቅዱስ ላይ፣ ይሄ በክርስትና ላይ ማለት ነው። ይሄ የመጽሐፍ ቅዱስ ለአንዳንዱ ሰው አሁን ለምሳሌ ሊንዳዬ አንቺ የ accounting ተማሪ ነሽ። በአጭር አማርኛ ልንገርሽ፣ እኔ የሃይማኖት አስተማሪ አይደለሁም። ከተማርኩት ነው share ላደርግሽ የምችለው።
አዎ እኮ ከተማርከው ማለት እስልምናን ካየኸው ማለት አሁን እኔ አንድ ነገር ልንገርህ፣ ከሆነ ሃይማኖት back ማለት ስፈልግ ወይንም ደግሞ no እዚህኛው ሃይማኖት ላይ ያልገባኝ ነገር ብዙ አለ ብዬ ወደ ሌላ ሃይማኖት ስሄድ back አድርጌ ወደ ነበርኩበት ከመመለሴ በፊት ቆም ብዬ check አደርጋለሁ።
አንቺ የ accounting ተማሪ ነሽ።
ማለት እምነት ቀልድ አይደለም ነው።
አንቺ አሁን እስልምናን ለምን አላየኸውም አይደለ?
እ? ለምን አላየኸውም አይደለም፣ how እንዴት ማለት obviously back ለማድረግ የቻልከው መቼም ይሄ ከማያውቁት መልአክ የሚያውቁት ሰይጣን ይቀላል እንደሚባለው ተረት ሆኖብህ አይደለም። የሰው ልጅ ነህ።
What the fuck?
የልጅ
I was back. እኔ ከውልደቴ ጀምሮ I'm a Protestant ከውልደቴ ጀምሮ። ከውልደቴ ጀምሮ I'm Protestant። በዛ ስርዓት ነው ያደጉት። ሲቀጥል አሁን ትምህርት ተማርኩኝ አይደለ? ስለ ክርስትና አንድ የኦርቶዶክስ ስርዓትን ትምህርት። So አንቺ accounting ተማሪ ነሽ። በአጭር አማርኛ አንቺ accounting ተማሪ ነሽ። ስለ engineering ብጠይቅሽ ይገባሻል? አይገባሽም።
አይገባኝም።
ስለዚህ አሁን ስለ አምላክ አብ፣ ወልድ፣ መንፈስ ቅዱስ ብዬ ባስረዳሽ understand ታደርጊያለሽ። አንድና አንድ እኔና አንቺን ሊዘጋን የሚችለው እንደሆነ ታውቂያለሽ?
ለምን?
ክርስቶስ ተፈጣሪ አይደለም። ክርስቶስ ነብይ አይደለም። ክርስቶስ አላረገም። ገብሻል? ለእኔ ሲል ሞቷል።
እና ታዲያ ማለት ለእያንዳንድ ማለት ኢየሱስ ክርስቶስ ነቢይ ካልሆነ እንግዲህ በጣም ብዙዎችን ሲያስተምር ነበር አይደለም?
Of course.
የካዱትም ነበሩ አይደለም? በመጽሐፍ ቅዱስ ላይ like highlight ኡን ስናወራ እያስተማረም እየነገረም ሲሄድ ነበር። ከህፃናት እስከ አዋቂ፣ ከታማሚ እስከ ቀራጭ ምናምን በደንብ ነው።
ሲያስተምር ነው፣ yeah። በበረት ነው ላይ የተወለደው። ዝቅ ካለ ቦታ ዝቅ ላሉት ነው የመጣው። መጽሐፍ ቅዱስ ላይ ምናል? ባለጠጎች መንግስተ ሰማያትን ከሚወርሱ ግመል በመርፌ ቀዳዳ ብታልፍ ይቀላል ብሏል። የመጣው ለእኛ ለምስኪኖች ነው። ኢየሱስ ክርስቶስ የመጣው ሰው ለምስኪኖች ነው፣ ዝቅ ላሉት ነው፣ ለተገፉት ነው የመጣው ኢየሱስ ክርስቶስ ለተገፉት እነዚህ like አንተ ቀራጭ አንተ እንዲህ ለተገለሉት ለእንደዚህ አይነት ሰዎች ነው ክርስቶስ የመጣው።
እኮ የመጣ ነው እኮ የፈጠረ አይደለም። ለአይሁዶችም ነበር፣ አልተቀበሉትም።
እሱማ ለሰው ልጅ በሙሉ ነው የመጣው።
ያ ለሰው ልጅ በሙሉ ነው የመጣው። እሱን ልልህ ነው የምፈልገው።
Of course.
ማለት ትንሽ ትልቅ ብሎ አይደለም፣ ግን በየቦታው እየሄደ በጣም ሲያስተምር ነበር። በጣም ብዙ ሐዋርያቶችንም በስሩ ነበሩት ምናምን እና ሰው የሆነ ፈጣሪ ሆኖ ተፈጥሮ ከሆነ የመጣው how like ማለት ነብይ ነው እየዞረ የሚያስተምረው የሚነግረው ነው ምናምን እና already እዛ ቦታ ላይ እየሄደ ሲያስተምር ሐዋርያቶች ከሱ ስር ሲከተሉት የታመሙ ሲድኑ ምንም ሲሉ በዚህ በኢየሱስ ክርስቶስ እ?
ነብይ አይደለም ሊንዳዬ፣ አምላክ ነው። ነብይ አይደለም። አንዴ ላስተካክልሽ። ኢየሱስ ክርስቶስን ነብይ አይደለም አምላክ ነው። እኔ የፈጠረኝ አምላኬ ነው፣ ነብይ አይደለም።
በታምር ውስጤ ሊቀበለው የማይችለው ነገር ይሄ ነው። ይቅርታ፣ በጣም ከይቅርታ ጋር
እሺ።
ነብይ ስትይ ራሱ like ቅር ይለኛል። እግዚአብሔርን ኢየሱስ ክርስቶስ ለእኔ ሲል የሞተ አምላኬ ነዋ፣ የፈጠረኝ ነዋ።
ለምን ቅር ይልካል? እኔ ቅር እንዲልካል ብዬ አይደለም፣ ግን like የሆነ አንተም እኮ አሁን እዚህ ቦታ ላይ ልንገርህ፣ አሁን በፕሮቴስታንትም በምንም ስታይ ነብዮች፣ በጣም ብዙ ነብዮች ታያለህ አይደለ? ራሳችን ነብይ ነን የሚሉ በጣም በብዙ ቦታዎች ላይ ታያለህ። በፕሮቴስታንት ነቢይ፣ ከዛ በሙስሊም ኡስታዝ፣ ከዛ በክርስቲያን ደግሞ አባቶች እነዚህ ጳጳስ ምናምን ታያለህ ነው።
ሰው ያ ሰው ሊንዳዬ፣ ሰው ነብይ I don't care ስለነሱ፣ የሚመለከተኝ ስለ አምላክ ነው። ኢየሱስ ክርስቶስ ለእኔ አምላክ ነው።
ስለዚህ
እሱም ብቻ ይሄን accept አድርጊልኝና ወይ በቃ ወሬውን
እኔ እሱን accept አደርግልሃለሁ፣ ግን ይሄን ጥያቄ መልስልኝ። እንዴት ማየት አልፈለግክም? ማለት በስነ ስርዓት ቁጭ አድርጎ ማለት ቁጭ አድርጎ ምን ምንድን ነው የሚለውን ነገር የሚያሳይህ በጣም ብዙ ነገር ነበር እና እንዴት አላየህም? I mean እንዴት ለመጠየቅ ለመመልመል ምናምን እንዴት
ጠይቄያለሁ ሊንዳዬ፣ like friend ኦች አሉኝ፣ እስልምና friend ኦች አሉኝ እና እነሱን ስጠይቅ ሊንዳዬ ምን happen እንዳደረገ ታውቂያለሽ? ኢየሱስ ክርስቶስ ነብይ ነው ሲሉ ይዛኛል። በቃ አልኩ።
አየህ፣ ቀድሞ like ምንም ነገር ከመንገራቸው በፊት like ይሄ ለንጽጽር የሚወራበት አይነት ወሬ ኢየሱስ ክርስቶስ ነብይ ነው ከሚለው ጀምረው ስለነገሩክ ነው እንጂ በስነስርዓት አንተ ቁርአንን በስነስርዓት ከሚያውቅ ሰው ጠጋ ብለህ ብትጠይቅ ምን ከምን እንዴት ምናምን የሚለውን everything ነገር መረዳት ትችል ነበር። አሁን ከጓደኞች ምናምን ብቻ ስለጠየክ ነው። እንደ አማኝ ደረጃ ስታየኝ እኔ አንድ ግለሰብ ነኝ፣ ገባህ? ሙሉውን አልወክልም። ወይም ደግሞ like ቁርአን ላይ የተጻፈውን ሁሉ ነገር እኔ አልተገብርም። ስታይኝ ለምሳሌ ቪዲዮዎቼንም ብታይ ምናምን ብታይ እኔ ያንን የምወክል አይደለሁም። ተረዳኸኝ አይደለም? ስለዚህ like በስነ ስርዓት ይሄንን ነገር የሚያውቁ፣ በስነ ስርዓት ቁርአን ይቀሩ ምን ያሉ በጣም ትልልቅ ኡስታዞች አሉና እዛ ሄደህ ያልገባህን በጠቅላላ ብትጠይቃቸው ኖሮ ከመጀመሪያው ኢየሱስ ክርስቶስ ነብይ ነው ብለን ነው እኛ የምናምነው ብሎ አይነግሩክም። ያለውን ነገር ቀስ በቀስ ያስረዱህ ነበር እና አንተም የሆነ የገባህ ስትመጣ እና አይተህ ስትመጣ የሆነ ነገር ላይ ትደርስ ነበር። እንደዛ ነው ብዬ
ግን ኢየሱስ ክርስቶስ ለእኔ አምላኬ ነው።
ዞሮ ዞሮ እኔ ወደ ኦርቶዶክስን back በማድረግክና በመግባትክ ፕሮቴስታንትን በመሆንክ በየትኛውም ሃይማኖት ብትሆን ጆሲ ጆሲ ነው። በቃ ሲፈጥርክ በአምሳሉ ነው የተፈጠርከው፣ ወንድሜ ነህ። የትኛውንም ማመን ትችላለህ። At the end of the day ደግሞ እስልምናም ፕሮቴስታንትም ክርስቲያንም ብንል የትኛው ነው ትክክል የሚለውን ሁላችንም አናውቅም። ገባህ? በተቀመጠልን ባነበብነው ባወቅነው ልክ ነው የምናምነው። ተረዳኸኝ? ልባችን በፈለገው ልክ እንጂ መጨረሻ ጊዜያቶች ላይ ስንደርስ at the end of the day የትኛው ነው ትክክለኛ እምነት የነበረው የሚለው ማንኛችንም አናውቅም። ሁላችንም የምንመዘነው ከእምነታችን ባሻገር በስራችን ነው፣ በምንሰራው ስራዎች ነው።
ሊንዳዬ፣ አንድ ጥያቄ አንድ ጥያቄ እግዚአብሔር በአምሳሉ ፈጠረን ብለሻል አይደል?
ስለዚህ ጥሩ ስራ ስራ እንጂ
ሊንዳዬ፣ በአምሳሉ ፈጠረን ብለሻል አይደል?
በአምሳል ነው የተፈጠርነው አይደለ? እኛ በመርየም አምሳያ ነው የተፈጠርነው፣ ወንዶች ደግሞ በክርስቶስ አምሳያ ነው የተፈጠራችሁት።
እግዚአብሔርን ያየው ሰው አለ? እሺ ቆይ ቆይ፣ እግዚአብሔር በአምሳሉ ፈጠረን አልሽ። እግዚአብሔርን ያየው ሰው የለም። ይህን ታውቂያለሽ። ያየው ሰው አለ በእስልምና?
Nein፣ እንዴት ነው like እኔ ማለት
በአምሳሉ ፈጠረን ሲባል እንዴት ነው በእስልምና ንገሪ። በአምሳሉ ፈጠረን።
ማለት ሴት ማርያም ሴት መሆኗን እኔ አላውቅም እንዴ? መጽሐፍ ቅዱስ ሳነብ ወይም ቁርአን ሳነብ እኔ ማርያም ሴት መሆኗን አላውቅም፣ በእሷ አምሳል መፈጠሬን አላውቅም፣ የእሷን ተግባር ማድረግ እንዳለብኝ አላውቅም።
Okay፣ ስለዚህ
እማነብ ከሆነ ገባ።
ሊንዳ ሊንዳ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት የማርያምን አምሳል
ኢየሱስ ነው እኮ አይደለ? ኢየሱስ ይኸውልህ፣ መርየም ከተፈጠረች በኋላ ነው እኮ በመርየም ውስጥ ኢየሱስ ክርስቶስ የጸረሰው ወይም ደግሞ የተወለደው አይደለም? ልክ ነኝ?
Yeah, አዎ፣ of course።
ስለዚህ እኛ ሴቶች በመርየም አምሳያ ስንፈጠር፣ እናንተ ወንዶች ደግሞ በኢየሱስ ክርስቶስ አምሳያ ነው የተፈጠራችሁት። ዞሮ ዞሮ ስጋ የለበስን ነን። ስጋ ለብሶ ነው የመጣው። ስጋ ለብሰን ነው እየኖርን ያለ ነው። ኸላስ። ስለዚህ በኢየሱስ ነው ነው።
ቆይ ቆይ ቆይ፣ አሁን አንድ በጣም ትልቅ የሚጣረስ ነገር ነው ያልሽው ሊንዳዬ። I swear በጣም እኔ ከማውቀው እውነታ የራቀ ነገር ነው ያልሽው እና I'm confused, I swear.
ለምን?
እንዴ፣ አንደኛ ማርያም አምላክ አይደለችም። ገብቶሻል?
በእሷ ምስል ነው የተፈጠርነው ማለት እኛ ሴቶች በእሷ ምስል ነው
በእስልምና ነው። Okay እሺ፣ በእስልምና እንደዛ ነው። ግን ያው
የእሷ አንተ የማንን ተግባር ነው የምታደርገው? ማለት ወንድነትህን በምንድን ነው የምታውቀው? በመጽሐፍ ቅዱስ ነው አይደል?
እ?
በመጽሐፍ ቅዱስ ነው አይደለ ወንድነትህን የምታውቀው?
አዎ፣ የመጽሐፍ ቅዱስ ትእዛዞችን።
ስለዚህ እኛ ሴቶችም ደግሞ በመርያም ነው አምሳያ የተፈጠርነው። ሴትን የምትወክል መርያም ነች። ስለዚህ እኛ ሴቶች ነን እንደዚህ ነው እንደዚህ ነው ምግባራችን መሆን ያለበት፣ አለባበሳችን፣ ሁኔታችን ምናምን በዛ ወይ ገባህ፣ በእሷ ስር ነው እያወቅን መሄድ ያለብን ሴትነታችንን የሚል ነገር፣ ወንዶችም ደግሞ ልክ እንደዛው በሱ ስር ነው እያወቃችሁ መሄድ ያለባችሁ እንጂ like
ከእሷ በፊት መርያም፣ አሁን መርያም እና ማርያም፣ እኔ ማርያምን ነው የማውቀው። እኔ ማርያምን ነው የማውቀው። የጌታችን መድኃኒታችን ኢየሱስ ክርስቶስ እናት።
ማርያም
እኔ እሱን ነው የማውቀው። እና ሰው እሷስ ከመፈጠሯ በፊትስ በእስልምና ማንን ነበረ የሚከተሉት?
ከአደም እና ከሀዋ ነው እኮ የተወለደው አይደለም?
እ?
መጀመሪያ ፍጥረት፣ የመጀመሪያዎቹ ፍጥረቶች አዳምና ሔዋን ናቸው አይደለም?
አዎ፣ አዳምና ሔዋን።
አደምና ሀዋ ማለት ናቸው። በእስልምና ደግሞ።
አዎ፣ ከስማቸውም የተለያዩ ናቸው። ይለያያሉ። አሁን አንቺ የምትይው
እኔ ዞሮ ዞሮ በቃ ጆዬ፣ እኔ ልልህ የምፈልገው ምንድን ነው፣ why ለምን አላየህም? Like ይሄ አንዳንድ ጊዜ ምን ይሆናል መሰልህ፣ ሌላ እምነት ላይ ስትሆን ከአንተ ተቃራኒ አይነት እምነት ሰው ጋር ስታወራ የትኛውም ሰው like ወደ እሱ እንድትመጣ ይፈልጋል አይደለም?
አዎ፣ እውነት እንድታገኝም የሚያስብ
አዎ፣ ስለዚህ like ደግሞ ልክ በዛ ውስጥ ደግሞ እሱ ፈልጎ ሳለ ሲያወራክ አንተ ደግሞ ለማወቅ ብለህ ወይም ደግሞ የሆነ negative ነገር ይዘህ ወይ positive ም ሆነ ሊሆን ይችላል ስታወራ አንዳንዴ ከአንድ ሰው ጋር ላትግባባ ትችላለህ። ገባክ? አሁን like የምትግባባው ሰው ደግሞ ሊኖር ይችላል። አውርተህ ምናምን understand ተደራርገህ መማር ያለብህን ተምረህ የምትሄድበት ሰው ይኖራል እና like ከጓደኞችህ በላይ more እዛ ጋር check ብታደርግ የነበረው ሀሪፍ ነበር።
አንድ አሁን በቃ መዝጊያ የሆነው ምንድን ነው መሰለሽ፣ እኔም ማምነው አንድ የምከተለው ኢየሱስ ክርስቶስ አብ ወልድ መንፈስ ቅዱስን እማምን አንድ ክርስቲያን ነኝ። ሲቀጥል ክርስቶስ ለእኔ የሞተልኝ አምላኬ ነው። በቃ ይሄ ብቻ ሌላውን እንዳልቀበል ያደርገኛል። I respect እስልምና፣ በጣም ነው የማከብረው እስልምና፣ በጣም ነው የምወደው እስልምና። በጣም የማከብራቸው ወንድመቶች አሉኝ፣ ጓደኞች አሉ፣ እስልምና እምነት ተከታዮች። ግን እስልምና ለምን ሙስሊም ለምን አትሆንም ብትይ ኢየሱስ ክርስቶስ ነብይ አይደለም፣ አምላክ ነው። ለእኔ ሲል የሞተልኝ ነው። አለቀ።
ይኸውልህ አየህ፣ አሁን እንደዚህ ግትር አንዳንዴ ይኸውልህ ይሄንን ያልኩህ እኮ like how ብሎ like እንዴት እንደዚህ ምናምን ነው በእኛ እንደዚህ ነው ምናምን ብሎ high ሆኖ ለሚያወራ ሰው ጋር አያግባባም። ምክንያቱም አንተ ራስህ ያለህበት እምነት የምትወደው የምታከብረው እምነት ነው እና like okay ብለህ ለመቀበልም አትደርስም ነው፣ like ክፍት አይሆንም ጭንቅላትህ። ዝም ብዬ እኔ እናት አባትህን ጥለህ ና ውጣ ብልህ እናት አባትህን ጥለህ ትወጣለህ? ንገረኝ እስቲ። እናት አባትህን ጥለህ ውጣ እስቲ፣ እናት አባትህን አልፈልጋችሁም በላቸው ብልክ እኔ ትተህ ትመጣለህ? አትመጣም አይደለም? ልክ እንደዛ ሁላ ያለህበት ሃይማኖት እና እንደዚህ ተብሎ በኃይለ ቃል የሆነ ተነግሮ ወይም ደግሞ ይሄ ከላይ ከላይ የሆኑ ነገሮችን ይሄ like ለማነጻጸር ወይ ምናምን ምናምን ተብለው የሚወሩ ቃላቶችን ብነግርህ ወይም ሌላ ሰው እንደዛ ቢነግርህ ላይገባክ ይችላል። ግን ስታይ ስታነብ አንድ ሁለት ሶስት አራት ሰዎችንም ልክ እንደዚሁ check ማድረግ ስትጀምር ያው ቆንጆ ነው። እኔ ግን የትኛውንም አልቃወምህም። ለምን ይሄንን አልሆንክም እያልኩኝ አይደለም። Check ለምን አላደረግክም ለማለት ያክል ነው። እና ሀፍ በለኝ ደስ ይላል።
ሊንዳ፣ ይቅርታ አድርጊልኝና እኔ ለምሳሌ ማለት ነው እንደው ከዚህ በኋላ አይ በቃ እንደው እንዳለ የዓለም ሕዝብ ተገልብጦ ኢየሱስ ክርስቶስ አይ no አምላክ አይደለም ነብይ ነው እንዳለ የዓለም ሕዝብ እንዳለ ሁሉም ተከታይ ቢል እኔ ብቻዬን ማለት ነው አምላክ ነው ብዬ እቀመጣለሁ። ልሙት እንደው የዘላለም እሳት ውስጥ ልግባ በዚህ ምክንያት በቃ ኢየሱስ አምላክ እንደሆነ አምኜ የተቀበልኩ ሰው ነኝ።
I'm proud of you.
አምላክ
Like, ደስ ይላል እንደዚህ እምነት ላይ እኔ እንደዚህ በመሆንክ ምናምን ይሄ በመምጣትክ ምናምን በጣም ደስተኛ ነኝ። የእውነት የእውነት እኔ በጣም ደስተኛ ነኝ። ምክንያቱም like ምንም ቢሆን የሰው ልጅ በሆነ በመንፈስ ጠንካራ ሲሆን ጥሩ ነገር አለው ነው። መንገዶቹ ሁላ ጥሩ ይሆናሉ። ህይወቱ ጥሩ ይሆናል። ከሰው ጋር ያለው relation ጥሩ ይሆናል። ለማውራት ለመግባባት ገባህ? ምክንያቱም ሸይጣን ነው የሚርቅህ ካጠገብህ። ሁልጊዜ በእምነት ጠንካራ ስትሆን፣ ስትጾም፣ ስትጸልይ ምናምን ሸይጣን ከፊት ለፊትህ ይርቃል እና አንተ መንገድህን ሁላ የሚዘጋብህ፣ ከሰዎች ማያግባባህ ከሆነ ነገር ምናምን ካለበት ሰላም ከሚነሳ ከእያንዳንዱ ነገር በእንደነዚህ አይነት መንፈስ ውስጥ ስትሆን በጣም የተረጋጋ፣ በጣም ጥሩ አንደበት የሚኖርህ ምናምን አይነት ሰው ትሆናለህ። እና like ይሄ ትክክለኛ ሰው የሚባለውን ነው ውጣ ከሃይማኖት ምናምን እና ሰው የሚባለውን አይነት ሰው በቃ ይሄ ሰው ሆነ ተብሎ መጽሐፍ ቅዱስ ላይ ወይም ቁርአን ላይ የተጻፈው አይነት ሰው የተሞላው ልብ ይኖርሃል ማለት ነው። ስለዚህ ያው እኔ ደስተኛ ነኝ። በዚህም አለ በዛ በአንተ በጣም I'm proud of you ጆዬ።
ሊንዳዬ፣ አንድ እንደ ወንድም ጥያቄ ልጠይቅሽ።
እወድሃለሁ።
አንቺ ለምን ክርስቲያን አትሆኝም? ክርስቲያን like የማትሆኝበት reason እስቲ።
ማለት ከየት ልጀምርልህ?
ክርስቲያን የማትሆኝበት ሶስት reason ንገሪኝ።
ሌላ ቀን ይሁንልኝ።
እሺ ሊንዳዬ፣ እኔ አላስጨንቅም፣ ችግር የለም።
ሌላ ቀን ይሁንልኝ እና እነግርሃለሁ። ማለት በጣም ብዙ አሁን በምናገረው አይነት motive በጣም ብዙ እህት ወንድሞቼ ሊያብላቸው የሚችል ነገር ልናገር እችላለሁ እና
እሺ፣ አይ እኔ ምንድን ነው it's okay። ያው እኛ እንደ እህት እንደ ወንድም ነው share የተደራረግነው ሀሳባችንን። እኔም የራሴን እምነት አስቀምጫለሁ፣ አንቺም የራስሽን እምነት አስቀምጠሻል። ያውቃሉ፣ የሚረዳ ይረዳል። እኔ በጣም በጣም እንደውም ከክርስቲያን በላይ ሙስሊም ጓደኞች አሉ። እውነት ለመናገር በጣም ብዙ ሙስሊም ጓደኞች አሉ ምናምን በጣም ማለት ነው። በቃ like ሀሳብ share እንደራረጋለን፣ Bible share እንደራረጋለን ከነሱ ጋር። ግን በቃ አንድ የማያስማማን ነገር ገና ንግግራችንን ስንጀምር ስለ ኢየሱስ ክርስቶስ ያለው ነገር ነው እና እዛ ጋር cut out አደርጋለሁ፣ አቆማለሁ ማለት ነው። ስለዚህ አሁን ሊንዳዬ እህታችን፣ ሊንዳ እህታችን ክርስትናን አስተማሪዎች ጋር፣ የክርስትና አስተማሪዎች ጋር፣ የክርስትና ወንድሞች ጋር ገብተሽ እንዲሁ ተምረሽ ምናምን ታውቂያለሽ ወይስ እንደዚህ ወይ ክርስትና ጋር ጥያቄ እስኪ ይሄ ጥያቄ
እሄዳለሁ። እሄዳለሁ። በነገራችን ላይ ጆዬ ቪዲዮዎቼንም አይተህ ከሆነ እኔ ቤተክርስቲያን እሄዳለሁ ምናምን፣ ያው አይፈቀድም፣ ገባህ? ይሄ ግን አንዳንዴ የመጣህበት የኖርክበት ነገር አለና like እንድትመሳሰል ወይም ደግሞ በዛ ህይወት ውስጥ እንድታልፍ የሚያደርግህ ብዙ ነገር አለና አውቀዋለሁ። ቤተክርስቲያንን አውቃታለሁ።
ቤተክርስቲያንን ታውቂያለሽ? ታውቂያለሽ?
አዎ።
የኦርቶዶክስ
ጆይ አምነህ ወደህ ፈቅደህ በምታምነው ብለህ ነው ለምንም ቢሆን የሚመጣ አንድ ፈጣሪ የምትመርጥበት ነው። ስለዚህ ሚስጥር ነው የምትባላቸው ነገሮች አሉና መጽሐፍ ቅዱስ አንቺ በተረዳሽበት ወይ ሳይሆን እኔ ብረዳው ሌላ ሰው ቢረዳው ምናምን የተለያየ ፍቺ ሊሰጥ ይችላል ምናምን፣ ግን በቃ ከዚህ angle ነው ምናምን ተብለህ ብዙ የሚነገርህ ብዙ ነገር አለ እና እኔ ይህ ነገር ተነግሮኝ ሰምቼ አውቃለሁ። ከዛም ውጪ ደግሞ አንዳንዴ የማይገባኝ መሰለህ።
አንድ አትሳሳች ሊንዳዬ፣ no, ይሄ ተሳሳተ ነው። ሰው እንዳየር
እኔ አውቃለሁ ተብዬ።
አሁን ለምሳሌ አንድ ወደ ቡርኪና ፋሶ ያለ አንድ የኦርቶዶክስ እምነት ተከታይ አስተማሪ እና እዚህ አዲስ አበባ ላይ ያለ አንድ የኦርቶዶክስ እምነት አስተማሪ the same ጥያቄ ብጠይቃቸው the same መልስ ነው የሚሰጡሽ። ይሄ like ሁሉም እንዳረዳዱ ምናምን ሌላ እምነት ነው። ሁሉም እንዳረዳዱ ሳይሆን ከመጀመሪያው ጀምሮ ያለ ትምህርት ነው። ገብቶሻል? ከአባቶች ከሐዋርያት ጀምሮ የመጣ ትምህርት ነው እንጂ አንዱ የራሱን ትምህርት አንዱ የራሱን ሚስጥር። አንቺ እስቲ የምትፈልጊውን ጠይቂ፣ አንድ እኔ አስተማሪ ላምጣልሽ፣ ሚስጥር ነው፣ አይ ይሄ ሚስጥር ነው ምናምን ካለሽ እኔ በቃ አንቺ ልክ ነሽ እልሻለሁ። እኔ አንድ የቤተክርስቲያን አስተማሪ ላምጣልሽ እና አንድ ጥያቄ ብቻ ጠይቂ።
የለም። አሁን አንተ ይኸውልህ ጆዬ ችግር የለውም። አሁን አንተ ስትነግረኝ ስለ ሶስቱ ስላሴ ስትነግረኝ
አትረጁም ነው፣ አትረጁም ነው ያልኩሽ እኮ፣ ሊገባሽ አይችልም። ግን ሊገባሽ አይችልም ያልኩት ልንገርሽ፣ እኔ አስተማሪ አይደለሁም፣ እኔ ተማሪ ነኝ። ተማሪ ለተማሪ ላይገባው ይችላል። አስተማሪ ግን በደንብ አድርጎ እንዲገባሽ ሊያደርግ ይችላል።
ለምን ተማሪ አይደል እንዴ ነገ ጠዋት አድጎ አስተማሪ የሚሆነው?
አዎ፣ ግን አላደኩም፣ ገና እየተማርኩ ነው። ገና
ስለዚህ አየህ አሁን አንተ እኔም ያልኩህ ይሄንን ነው እኮ፣ መጀመሪያ መማር like back ከማድረግ በፊት መጀመሪያ አንድም ሁለትም ነገሮችን
I said እየተማርኩ ነው። ገና እስከ 10 ከሆነ የምማረው ስምንተኛ ክፍል ነኝ። 9ና 10 ይቀረኛል። That's it እንደው በምድራዊ ህይወት ማስረዳት።
ስለዚህ ተምረህ ስትጨርስ ነው ማለት ነው። ጆሲ ተምሮ ሲጨርስ ነው back እንዳደረገ ማወቅ የምንችለው ማለት ነው። Am I right?
አሁን ምንድነው
ተምረህ ስትጨርስ የሆነ ነገር ብታገኝ
አ?
ተምረህ ስትጨርስ ተምሬ ጨርሻለሁ
እኔ አሁን ልንገርሽ፣ አንድ የቤተክርስቲያን አስተማሪ share አድርጌ ልጥራልሽ እና አንድ ጥያቄ ጠይቂው ሚስጥር ነው ካለሽ እኔ አንቺ ያልሽው ልክ ነሽ ሊንዳ ልክ ነሽ እልሻለሁ።
ተምረህ ስትጨርስ
I swear። አይ ይሄ ሚስጥር ነው አይነገርም ካለሽ አንድ አስተማሪ ላስገባሽ አሁን share አድርጌ መጥራት ይችላል። እኔ ግን ማለት ነው አንድ ተማሪ ሆኜ የማይሆን ነገር ዘላብጄ ሰውን ማሳሳት አልፈልግም። ገብቶሻል? እኔ በተረዳሁት ልክ በዚህ በደካማ አነጋገሬ ነው ልነግርሽ የምችለው። ግን አንቺ እስቲ እንደው ፈቃደኛ ነኝ በይና ልጠይቅ በይና አሁን አሁን share አድርጌ የፈለግሽውን አስተማሪ ጠርቼ እዚህ ጋር አሁን ሊያስረዱሽ ይችላሉ።
አዎ እኮ ነገርኩህ እኮ። አሁን አንተም ልክ እንደዚህ ስትለኝ ገባክ። እኔ አሁን ተምረህ ስትጨርስ አንተም የሆነ ነገር ልታገኝበት ድጋሚ back ልታደርግ ነው ማለት ነው። ልክ ነኝ?
እንዴት ማለት?
ማለቴ አሁን ትምህርት ተምረህ ተምረህ knowledge ላይ እናምጣው። ትምህርት ተምረህ ተምረህ 12 ውጤት መጥቶልክ መቀሌ ወይም ሀዋሳ ቢደርስህ አዲስ አበባ መሆን ነው የምፈልገው ብለህ እዛ ሳትሄድ አዲስ አበባ ላይ ልትቀር ትችላለህ። አሊያም ደግሞ ልትሄድ ትችላለህ ነው። ስለዚህ ልክ እንደዛ ሁላ አሁን አንተ ስምንተኛ ክፍል ነኝ ገና ማለት እኔ ተማሪ ነኝ ማለት አላወክም። መጠየቅ ያለብህን ገና ብዙ ጥያቄዎች አላወካቸውም፣ መልሶችህን አላወካቸውም ምናምን እና ገና እየተማርክ ያለ ሰው ነህ።
እየጠየኩ ነው።
ስለዚህ already back አላደረግክም። ምክንያቱም ተምረህ ስትጨርስ ውሳኔ የቱ ጋር ነው የሚለውን አታውቀውም። አንተም እኛም አናውቀውም። ዋነኛው አንተ አታውቀውም።
አሁን ምን መሰለሽ፣ መሰረታዊ ነገር ምንድን ነው? ለመዳን ነው። ይሄ የሃይማኖት ነገር ለድህነት ነው፣ የዘላለም ህይወት ለማግኘት ነው እንጂ ይሄ like ገንዘብ ለማግኘት ወይ ለእንትና የዘላለም ህይወት ነው። ከሞትን በኋላ የምናገኘው የዘላለም ህይወት ነው። So ምድር ላይ ለምናደርጋቸው ነገሮች፣ ምድር ላይ ላሉን ነገሮች፣ ምድር ላይ ላሉ ትምህርቶች እያንዳንዱ የምናደርገው። ሰው እኔ ቸኩዬ ስምንተኛ ክፍል ቸኩዬ ቶሎ ቶሎ አሀ በቃ ይሄው አሁን ይዣለሁ ብዬ ከዛ መሀል የሆነ ነገር ባገኝ እንዳልሽው ቀልድ ነው። ይሄ የህይወት ጉዳይ ነው። ህይወት ላይ እንደመቀለድ ነው።
ስለዚህ እንደዛ ከመሆኑ በፊት እኔ ጆዬ ምን እያልኩ ነው መሰለክ፣ እንደ አንድ እህት ምን እያልኩ ነው መሰለክ፣ አሁን back አድርገህ ኦርቶዶክስ ሃይማኖት ላይ ነው።
ስለዚህ እያንዳንዱ ነገር Back የምትይኝ ምንድን ነው? I don't understand. Back የምትይኝ አልገባኝም። Back I don't know ምንድን ነኝ? ምን ነበርኩ?
ፕሮቴስታንት ነበርኩ እያልከኝ ነው አይደለ?
አሁንም ነኝ። አልተጠመኩም። የኦርቶዶክስ እምነት አልተጠመኩም። እየተማርኩ ነው።
Okay፣ ያው አይ ቤተክርስቲያን ላይ ሄደህ ምናምን ሳይክ yeah እንደዛ ስለመሰለኝ።
ወንድሞች ጋበዙኝ። ወንድሞች ሄድኩኝ። ደስ ብሎኝ መንፈሴን አድሼ መጣሁ።
ሰው ስለዚህ አሁን አንተ ነው አሁን ያለሁበት ጥሩ ሰላም ነው፣ ጥሩ ሰላም ነው፣ ስለ አብ ስለ ወልድ ስለ መንፈስ ቅዱስ ምናምን አውቅ ያለው ምናምን ብለህ ስትለኝ አብ ወልድ መንፈስ ቅዱስን በኦርቶዶክስ ቤተክርስቲያን ነው እና ስለዚህ እያወቅክ እየተማርክን ያለኸው ገና በአብም በወልድ በመንፈስ ቅዱስም በሶስቱ ስላሴ ገና አላመንክም፣ ገና ነክ ማለት ነው።
እንደዚህ አይነት ቀን በህይወቴ አሳልፌ አላውቅም። አውቄያለሁ። እንዴት እንዳወቅኩ ታውቂያለሽ?
እየተማርክ ነው።
አዎ፣ እኔ እየተማርኩ ነው። ግን ቆይ ሊንዳ
እ?
ክርስትናን በተመለከተ ጥያቄ አለሽ?
ነበረኝ ግን ሚዲያ ላይ ባይሆን ደስ ይለኛል።
Okay፣ ጥያቄ ካለሽ አሁን ወንድም አንድ ወንድም ትልቅ በጣም የማከብረው ወንድም እንዲሁ ለህይወቴ ትልቅ መስመር ካስያዙኝ ሰዎች መካከል አንድ ወንድም አለ እና share አድርጌው መግባት ይችላል፣ መጠየቅ ትችላለሽ እና ሚስጥር ነው አይልሽም። በጣም በትህትና በተሞላበት የህይወትን እንጀራ ይሰጥሻል። ከዛ እንጀራ ላይ አንቺ እንዲህ ይቀርብልሻል፣ የምትፈልግ ይቀርብልሻል። ከዛ ላይ አንስተሽ መመገብ ነው። So if you interested አሁን game ኡ እንዳለቀ አስገባዋለሁ።
አስገባው፣ ችግር የለውም።
ግን like አይምሮሽን ለክርክር ሳይሆን አይምሮሽን like
እኔ ሊከላከል አልፈልግም። እኔ ማወቅ ነው የምፈልገው። I mean አሁን አንተ እየተማርክ ነው አይደለም? ብማር አልጠላም። ሰው አይደለም እና የሃይማኖት issue ይቅርና እኮ knowledge የሆነ ትምህርትም ስልጠናም ገብቶ ይማራል ከፍሎ ነው። ሳልከፍል ምን ሳልል በስነስርዓት ጥሩ የእግዚአብሔር ቃል የሚነግረኝ ሰው በጣም ደስተኛ ነኝ። እማራለሁ በደንብ።
በጣም ደስ እያለ ይኸውልሽ፣ ደስ የህይወት እንጂ እኔ ልንገርሽ በጣም ህይወቴ መስመር ያስያዙልኝ ሰዎች አሉ።
ቢነግረኝ ደስ ይለኛል። ልከላከለው አልፈልግም።
በጣት የምቆጥራቸው ሶስት፣ አራት፣ አምስት ሰዎች፣ ከነዛ ውስጥ አንዱን ነው የምጋብዝልሽ። Guys, yeah መዝሙሬን ነው ማስገባው ነውና አንዴ ቆይ። Thank you so much፣ አመሰግናለሁ። በጣም ነው የማመሰግነው guys። አንድ ያሬዶን ላስገባው፣ share አድርጌለታለሁ። ያሬዶን ሌላ እኔ ልንገራችሁ፣ አንድ ሰው ጥራ ስል አኬ፣ ያሬዶ፣ ፈለገ፣ ልደት ከዛሻል። እኔ ለእኔ like ካወኳቸው ነው like so please። እሺ አንዴ መዝሙር ጋር ላድርግለት። እሺ live ላይ ነው። Live no, live ከሆነ ጆሲ ጋር በሉት፣ ካልሆነ ቆይ እኔ share እያደረኩለት ነው። ቆይ ቆይ ቆይ። ቆይ መዝሙር አዎ፣ ዛሬማ ሊንዳንማ መዝሙር ያሬድን ጄጄ እሺ። እና ሊንዳ በቃ ዛሬ በቃ እንዲሁ
ደስ ይለኛል አለ። እኔ ሰው ማስገባት እችላለሁ። ሌላ አብሮኝ እንዲያውቅ የምፈልገው ሰው።
ቆይ አንዴ አንዴ ታስገቢያለሽ። አንዴ ቆይ እንትን ላድርግና no, ኤርሚ ምናምን አይደለ። No, ቆይ አንዴ።
No, ኤልሜችዲ 9
ቆይ፣ አይ
በኃይል ነው የሚናገረው እና እኔ እንደዛ የሆነ ቆጣ ብሎ የሚያስለዳኝ ሰው አልችልም።